ስልክ መስመራችን ላይ የቅዱስ ጊዮርጊስ ስፖርት ክለብ የሕዝብ ግንኙነት ኃላፊ ሚኒሊክ ግርማ ይገኛል። ትላንትና በተለይ ቅዱስ ጊዮርጊስ ከዚህ ከጸጥታ ችግሩ ጋር ተያይዞ ወዲያው ቅዱስ ጊዮርጊስ ክለብ አመራሮች ከተጫዋቾቹ ጋር ስብሰባ አድርገው ነበር። የስብሰባ ጉዳይ ምን ይመስላል የሚለው ያብራራልናል። ጤና ይስጥልኝ ሚኒሊክ፣
አብሮ ይስጥልኝ ሙሌ።
እንደምን አርፍደሃል?
እግዚአብሔር ይመስገን ሰላም ናችሁ?
አለን። እንግዲህ ባለፈው ያው ቅዳሜ በተለይ ሐሙስ ላይ የተደረገው ጨዋታ ቅዱስ ጊዮርጊስ ከአዳማ የነበረውን ስፖርታዊ ጨዋነት መጓደል ጉዳዮችን አንስተናል። ትላንትና ደግሞ የቅዱስ ጊዮርጊስ እግር ኳስ ማህበር እንግዲህ ከተጫዋቾቹ ጋር በመሆን ውይይት አድርጓል። ውይይቱ ምን ነበር? ምን ጉዳዮች ተነሱ? ከሱን ጀምር እስቲ።
እንግዲህ አንተ ቀድመህ ጠቅሰዋል። ዋናው የውይይቱ ዓላማ በቅዱስ ጊዮርጊስ ከአዳማ በተጫወተበት ጨዋታ ላይ የተከሰቱ አንዳንድ አላስፈላጊ የሜዳ ላይ እንቅስቃሴዎች ነበሩ በደጋፊዎቻችን በኩል። እነዚህ ስርዓት አልበኝነት ታይቷል እና ይሄ ቡድናችን የሚመጥን የእኛን መገለጫ ያልሆነ ነገር ስለሆነ ቶሎ እርምጃ ለመውሰድ መጀመሪያ ችግሩ ምንድን ነው የሚለውን ነገር ነው የስራ አመራር ቦርዳችን ያየው። ስለዚህ ለዚህ ቀውስ መነሳት ዋናው እስቲ ተጫዋቾቹ ጋር ከሆነ ችግሩ ተጫዋቾቹ ምን ይላሉ የሚለውን ትላንትና በተጫዋቾች ማደሪያ ሆስቴል የስራ አመራር ቦርድ አባላት ተገኝተው ተጫዋቾቻችንና የ coaching staff ኡን በተናጠልና በጋራ ውይይት አካሂደዋል። እና ዋናው ዓላማ ችግሩን ነቅሶ አውጥቶ በቀጣይ እንደዚህ አይነት ነገር እንዳይታይ የቅዱስ ጊዮርጊስ ደጋፊ ጨዋነቱ፣ አዳዲስ ዝማሬዎች ማምጣቱና የሜዳ ላይ እግር ኳስ እንቅስቃሴ ደጋፊ ከሚያየው በላይ የራሱን የደጋፊ እንቅስቃሴ መጥቶ እስኪያይ ድረስ መስህብ ሆኗልና ይህንን መልካችንን ወደ ቦታው ለመመለስ ሳይቃጠል በቅጠል ነውና ለዛ ነው ትላንት ስብሰባ የተደረገው። ስብሰባውም ውጤታማ ነበር ማለት ይቻላል። ተጫዋቾች ለውጤቱ ማሽቆልቆል የየራሳቸውን ሀሳብ በነጻነት ገልጸዋል። ስራ አመራር ቦርድ አባላትም ይሄን ነገር አስፈላጊ መፍትሄ ስለሚያስፈልገው ወዲያው የተወሰኑ እርምጃዎችም አሉ። በቀጣይ ደግሞ የሚሰሩ ስራዎች አሉ።
እንደው በውይይቱ ላይ ምን ዋና ዋና ሀሳቦች ተነስተዋል? ከዚህ ባለፈስ እንደ መፍትሄ የተቀመጠ ሀሳብ አለ?
እውነት ነው። አሁን እንግዲህ ተጫዋቾቻችን ያው ቡድኑ ሙሉ squad ኡ አሁን አመቱ ሙሉ እንዳያችሁት ነው። የተለያዩ ጉዳት ያጋጠማቸው ተጫዋቾች አሉ። አጥቂ መስመሩ በጣም ሳስቷል። እነዚህ ሜዳ ላይ የምናያቸው ነገሮች ናቸው እና ይህን ነገር ማስተካከል መቻል አለብን። በተከታታይ ደግሞ 3 ጨዋታ ነጥብ ማጣት ተከስቷልና ይሄ ደግሞ ደጋፊውን ስሜታዊ አድርጎታል። ስሜታዊነቱ ደግሞ በጣም ገንፍሎ ሜዳ ላይ የተፈጠረውን እናንተም በቦታው ተገኝታችሁ አይታችሁታል እና ይሄ ነገር እንዲጠፋ ተጫዋቾች በእኛ በኩል አለ የሚሉትን ችግር አንስተዋል። ለምሳሌ ጫና ውስጥ ሆኖ መጫወታቸውን በተለይ በአዳማ ጨዋታ ጊዜ በጣም ጫና ውስጥ ሆኖ መጫወታቸው በግልጽ ይታይ ነበረ። የማይደርሱበትን ኳስ ከአቅም በላይ ሲሮጡ ይታይ ነበር። መስመር ላይ ኳስ dribble ሲያደርጉ የሚወጣ ኳስ ብዙ ያስተዋልናቸው ነገሮች ነበሩና ይሄ በጫና ውስጥ ነው የምንጫወተው የሚለው አንዱ የነሱ ጥያቄ ስለሆነ ይሄን ተከትሎ በቀጣይ ቡድናችን የሚያደርጋቸውን ልምምዶች በዝግና ከአዲስ አበባ ውጪ እንዲሆን በንጹህ መንፈስ ሰርተው የሰሩትን ነገር ደግሞ ውጤት ለሚጠብቀው ደጋፊያችን እንዲያሳዩ አንድ የተወሰነ ነገር ነው።
አዎ እሺ።
አንዳንድ ደግሞ ከቦነስ ከሻምፒዮንስ ሊግ ሽልማት ጋር የተነሱ ጥያቄዎች ነበሩ። እሱም ቢሆን አንደኛ ወቅታዊ አይደለም። ምክንያቱም ቡድናችን የታወቀ ነው መቼ እንደሚሸለሙ ቦነስ እንደሚሰጣቸው ይሄ በየዓመቱ የታወቀ ነው። ይሄ ደግሞ ሚስጥር ነው። እንደ ክለብ እኛ በዛ ጊዜ ለምን እንሸልማለን፣ እንዴት ነው ሽልማቱ የሚሰጣቸው የሚለው ነገር ቀርቶባቸው አያውቅምም። ይሄ እንዳሰራር ሚስጥር ሆኖ የቆየ ነው እና ምክንያትም አለን። ስለዚህ ወቅቱን ጠብቆ የሻምፒዮንስ ሊግ ሽልማታቸው እንደሚሰጣቸው ይሄ የተነሳ ነው።
ምናልባት ሚኒሊክ
እሺ፣
አሁን ዋና ጉዳይ አሁን team ኡ ደብረ ዘይት ያው በክቡር ይድነቃቸው ተሰማ አካዳሚ ነው፣ ቢሾፍቱ ነው ከዚህ በኋላ training የሚያደርገው እና ዋና ጉዳይ ግን ደጋፊዎቹ ናቸው እና የቅዱስ ጊዮርጊስ ስፖርት ክለብ አመራሮች ከደጋፊዎቹ ጋር አሁን ውይይት ለማድረግ ቀነ ቀጠሮ ይዘዋል።
አዎ
ዋና ጉዳይ ስለሆነ አሁን ቀጣይ መጥቶም አዲስ አበባ ስታዲየም ሲጫወት ደጋፊዎች አሉና ይሄ ነገር እንዳይከሰት ደጋፊ ማወያየት ያስፈልጋል በሚል ነው።
እውነት ነው፣ እውነት ነው። የእኛ ደጋፊ እንዳየኸው ለውጥ ፈጣሪ ደጋፊ ነው። ለሜዳው አዲስ ነገር ያመጣ ደጋፊ ነው። ይሄ ደጋፊ እውነት ነው ያንን ጨዋታ ሲያይ ያመዋል። ነገር ግን ስሜታዊነቱ የተቆጠበ መሆን አለበት። እንደዚህ አይነት አላስፈላጊ ግጭት ውስጥ መግባት የለበትም። በእርግጥ ግጭቱን አስተውላችሁ ከሆነ በእኛ በቲኬት ኮሚቴ አባላት በኩል እንዲሁም በ security የኛ steward ኦች ቀድሞ ከሚስማር ሀፍ ድረስ እንዲያቆሙት ተደርጎ ነበር። ከዛ የፌዴራል ፖሊስ አባላት እኛ እንይዘዋለን እዚህ ድረስ ነፃ buffer zone ተፈጥሮ ነበር። ያ ለምን ተለቀቀ? አንዱ ጥያቄ ነው እኛ የምንጠይቀው። ሁለተኛው ደግሞ የሶስተኛው ወገን engagement ነበር። በግልጽም በቪዲዮ በቴሌቪዥንም ማየት ይቻላል። እና እነዚህ አላስፈላጊ ነገሮች ናቸው። እኛ ግን ሁልጊዜም ውስጣችንን ስለምንጠይቅ ደጋፊያችን ለምን እንደዚህ ሆነ የሚለው ነው። ስለዚህ በቀጣይ ከደጋፊዎቻችን ጋር በግልጽ በተፈጠረው የስፖርት ጨዋነት ችግርም ላይ በቀጣይ ሊሰሩ ስለሚገቡ ጉዳዮችም most probably በዚህ ሳምንት ውስጥ አንዱን ቀን የስራ አመራር ቦርድ ቀን ወስኖ ደጋፊውን ያወያያል የሚል እምነት አለኝ።
መልካም መልካም። ሚኒሊክ ግርማ የቅዱስ ጊዮርጊስ ስፖርት ክለብ ህዝብ ግንኙነት ኃላፊ በስልክ መስመራችን ላይ ገብተህ ለሰጠን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እሺ እንግዲህ ሙሌ፣ በመጨረሻ አንድ መናገር የምፈልገው ደጋፊዎቻችን ወደ ስታዲየም ሲመጡ ምንጊዜም የክለባቸውን አርማ መለያ የሚገልጽ ነገር እንዲያደርጉ፣ ይህ ውጤት ማጣት ቢፈጸም ቢደርስም ነገ ከነገ ወዲያ ይሄ ነገር ይስተካከላል። ከምንጊዜውም በላይ ቡድናቸውን በዚህ ሰዓት ነው መደገፍ ያለባቸው እና ወደ ውጤታችን እንመለሳለን፣ የምንወደውን ጊዮርጊስ እናያለን የሚል እምነት አለኝ። እናንተም ስለጋበዛችሁን እጅግ አድርጌ አመሰግናለሁ። መልካም ቀን።
እናመሰግናለን። መልካም ቀን። ያው እንግዲህ ክለቡ ራሱ በተለይ ተጫዋቾቹን ወዲያው ነገሮቹ ሳይጋጋሉ ማወያየቱ መልካም ይባል ይመስለኛል።